ዛይራይድ የሰሞኑ የኢንተርኔት መቋረጥ ጫና ቢያሳድርብኝም አሰራሬን በማሻሻል ጉዳቱን ለመቀነስ እየጣርኩ ነው አለ። ይህ የተባለው ድርጅቱ ስራውን ሲጀምር ከመጀመሪያው አንስቶ አብረው ሲሰሩ ለነበሩ 50 የላዳ ታክሲ አሽከርካሪዎች 50 የታክሲ አገልግሎት የሚሰጡ ዘመናዊ ተሽከርካሪዎችን ባስረከበበት ወቅት ነው። የዛይራይድ መስራችና ባለቤት አቶ ሀብታሙ ታደሰ በቅርቡ የተከሰተው የኢንተርኔት መቋረጥ በቴክኖሎጂ በታገዘ መልኩ በሚሰጡት የታክሲ አገልግሎት ላይ ከፍተኛ ጫና እንዳሳደረባቸው ተናግረዋል። ችግሩን በተወሰነ መልኩ ለመቅረፍ በአሰራር ስርዓቱ ላይ መጠነኛ ማሻሻያ በማድረግ ጥረት እየተደረገ ነው ብለዋል።
አንድ ሰው ለመኖር ምግብ እንደሚያስፈልገው ሁሉ ዛይራይድ ለመስራት ደግሞ ኢንተርኔት ያስፈልገዋል። ሙሉ ለሙሉ service ኣችን rely የሚያደርገው ኢንተርኔት ላይ ነው እና ያው የሀገር ጉዳይ ሆኖ የኢንተርኔት ተቋርጧል። በመቋረጡ የሰው ሕይወት ማዳን ቢቻልም እንደ ቢዝነስ ደግሞ እንደ አንድ ቢዝነስ ተቋም ደግሞ ትልቅ ከፍተኛ የሆነ ጉዳት ደርሶብናል። ያም ያው ማስገባት የነበረብን ገቢ አላስገባንም። ከውጭ ድርጅቶች የሰራናቸው ሶፍትዌሮች deliver ማድረግ ነበረብን። Deliver ስላላረግን ክፍያ መቀበል አልቻልንም እና ትልቅ ተጽዕኖ አድርሶብናል። ግን at least የእኛም ገቢ ቢቀር at least ሁሉም ታክሲ አሽከርካሪዎች ከእጅ ወደ አፍ የሆነ ኑሮ ነው የሚኖሩትና አይደለም ሳምንታት አንድ ቀንም ኢንተርኔት ባይሰራ ከፍተኛ የሆነ ቀውስ ይፈጥራል። ስለዚህ at least እነሱ በልተው እንዲያድሩ በማሰብ በ manual ስራ እየሰራ ነው የምንገኘው። ስለዚህ አላቋረጥንም። ለአሽከርካሪዎቻችን በተቻለን መጠን ስራ እየሰጠን ያለ ነው። ለሁሉም ማዳረስ ባይቻልም።
በሀገራችን ለረጅም ዓመታት ህብረተሰቡን ሲያገለግሉ ከነበሩ የላዳ ታክሲዎች ጋር ድርጅታቸው አብሮ በመስራት ያምናል ያሉት አቶ ሀብታሙ የአገልግሎት አሰጣጣቸውን በማዘመን ቀልጣፋ አገልግሎት መስጠት እንዲችሉ ለማገዝ ለመጀመሪያ ጊዜ 50 ዘመናዊ ተሽከርካሪዎችን አስረክበናል ብለዋል።
Comfort ኡም ሰውም ይህን service እየለመደ ሲመጣ የሰማያዊ በነጮች አሽከርካሪዎችን ትንሽ ወደ ጎን የማድረግ ሁኔታ ታይቶ ነበረ። ያ ምንድነው ያው የመኪናዎቹ ትንሽ ያረጁ ስለሆኑ የተሻለ service መስጠት ስላልቻሉ ከጊዜው ጋር መራመድ አልቻሉም ነበረ። ያ ደግሞ ያው ፍላጎት ሳይኖራቸው ሳይሆን የአቅም ጉዳይ ወደኋላ ይዟቸው እንደነበረ ይታወቃል። እኛም ያው እነሱን ጥለን ማለፍ ሳይሆን እንግዲህ የሰማያዊ በነጭ አሽከርካሪዎች እንደ አምቡላንስም ስንጠቀማቸው ነበር። ሰፈር ውስጥ አንድ አሽከርካሪ ካለ ሆስፒታልም ስንሄድ የደስታችንም ቀን ተካፋዮች ናቸውና እነሱን ጥለን የትም መሄድ የለብንም ብለን ከአቢሲኒያ ባንክ ጋር አስተባብረን እንዲሁም ደግሞ አንድ የታክሲ ማህበር ሽርሽር የሚባል ታክሲ ማህበር አቋቁሞ እኛ ጋር መጥቶ ሁለታችን እንግዲህ ይህን facilitate አድርገን መኪና አስመጥተን ዛሬ የመኪና ርክክቦሽ ያደረግንበት የመጀመሪያውን 50 መኪና ያስረክብንበት ቀን ነው ማለት ነው ዛሬ። ይህ እንግዲህ የመጀመሪያው ዛሬ የምታዩት የመጀመሪያውን 50 መኪና ነው ያስረከብነው። የእኛ ዓላማ 5000 መኪኖችን በማስገባት ለእነዚህ ሰማያዊ በነጭ አሽከርካሪዎችን ባለቤት ማድረግ፣ አዲስ መኪና፣ አዲስ ቴክኖሎጂ እና ራሳቸውን empower ማድረግ ነው። ሁለተኛው target ኣችን ሴቶች ናቸው። እንግዲህ ኢትዮጵያ ሴት ነው እህቶቻችን እናቶቻችን ቢማሩ የኢትዮጵያ ድህነት በከፍተኛ ቁጥር መቀነስ ይችላል። ያንን ግን የምናደርገው ከቤታችን ስንጀምር ነው እና at least እነዚህን ሴቶች empower አድርገን የመኪና ባለቤት አድርገው ራሳቸውን ልጆቻቸውን እንዲያስተምሩ ራሳቸውን ኑሮ እንዲገፉ ማድረግ ነው እና አላማችን 5000 መኪኖችን ማስገባትና ከቻለ ደግሞ ወደ manufacturing ያንን ከፍ በማድረግ መኪኖቹ እዚሁ በርካሽ ተደራሽ ማድረግ ነው።
የእድሉ ተጠቃሚ የሆኑት አቶ መሳፍንት አዘነው በቴክኖሎጂ የታገዘ የታክሲ አገልግሎት ወደ ሀገራችን መምጣቱን ተከትሎ የላዳ ታክሲዎች ከባድ ኢኮኖሚያዊ ጫና ውስጥ መግባታቸውን አንስተው አሁን ላይ ዛይራይድ የወሰደው እርምጃ እንደ አርአያ የሚወሰድ ነው ብለዋል።
እነዚህ ነጭ በሰማያዊ ላዳ መኪኖች ያው ረጅም ጊዜ አዲስ አበባ ላይ ያገለገሉ፣ እናቶችን ከሆስፒታል ያመጡ፣ የህብረተሰብን ችግር ለረጅም ጊዜ ሲቀርፉ የነበረ እንደሆነ ማህበረሰቡ ያውቃል። ሆኖም ግን ያው ጊዜው ያመጣው አዲስ ቴክኖሎጂ በ application መስራት፣ በአዳዲስ መኪኖች መስራት ሲመጣና ሲፈጠር እነዚህን መኪኖች ላዳ መኪኖችን በተለይ በጣም አሮጌ የሆኑ መኪኖችን አብሮ ከጊዜው ጋር ሊሄዱ ባለመቻላቸው በታክሲ ሹፌሮችና በመኪኖቹ ላይ ከፍተኛ የሆነ ኢኮኖሚ ችግር፣ የስራ ማጣት ችግር፣ ከማህበረሰቡ የመገለል ችግር አጋጥሞን ነበር። ይሄ አሁን ደግሞ በተለይ እንደዛ የራይድ አይነት company ዎች የ application ባለቤትነት ብቻም ሳይሆን አዳዲስ መኪኖችን አጣምረው እንደዚህ አይነት ችግር ያለባቸው የላዳ መኪና ባለቤቶችን የ application ተጠቃሚ የአዲስ መኪናም ተጠቃሚ ሲያደርጋቸው በነበራቸው የረጅም ጊዜ የስራ ልምድ ለህብረተሰቡ ብቁ የሆነ ስራ አገልግሎት ለመስጠት፣ በ application አገልግሎትን ደግሞ ስልክ በመደወል የተሻለ መኪና ይዞ የ application ተጠቃሚ ሆኖ ከቢዝነሱና ከስራውም ሳይወጡ ጥሩ አይነት ስራና ኢኮኖሚ እንዲያገኙ፣ ከስራውም እንዳይፈናቀሉ ያደርጋል ማለት ነው። ስለዚህ ዛሬ ዛይራይድ በአርአያነት የጀመረውን ስራ ሌሎችም የ application ባለቤት የሆኑ application በማቅረብና ስራውን ከስራ ውጭ ለሆኑ አካላት ብቻ በመስጠት ብቻም ሳይሆን በስራ ውስጥ ለነበሩ የላዳ ሹፌር ባለቤቶች ያላቸውን መኪና በመቀየር በማገዝ ከስራው ሳያፈናቅሏቸው እንደዚህ አይነት ተጨማሪ ስራ ቢፈጥሩ የተሻለ ነው።
ለታላቁ የህዳሴ ግድብ ግንባታ የሚውል በእያንዳንዱ ጉዞ 1 ብር በመቁረጥ ገቢ እንደሚደረግ መወሰኑን የተናገረው ድርጅቱ የተሽከርካሪዎችን ርክክብ ባደረገበት ወቅት በጉለሌ እጽዋት ፓርክ የችግኝ ተከላ መርሃ ግብር አካሂዷል።